የኢትዮጵያ ጊዜያዊ መንግስት በሳምንቱ አጋማሽ ላይ መሰረታዊ ሰብአዊ መብቶችን በተመለከተና በተለይም በእስር ላይ የሚገኙ የቀድሞ መንግስት ባለስልጣኖችን ጉዳይ በሕግ በተቋቋመ ፍርድ ቤት ስለሚታይበት ሁኔታ መግለጫ አውጥቷል። ይኸው መግለጫ በእስር ላይ የሚገኙ የቀድሞ መንግስት ባለስልጣኖች በፈጸሙት የጦር ወንጀልና የሰብአዊ መብት መድፈር ክስ በቅርብ ጊዜ ለፍርድ የሚቀርቡ መሆናቸውን የሚያመለክት ነው። ክሱ በሕግ ሂደት ግልጽና ሚዛናዊ እንደሚሆንና ዓለም አቀፍ ተመልካቾች በሚገኙበት የሚካሄድ መሆኑንም የወጣው መግለጫ ያመለክታል። ተከሳሾቹ ራሳቸው ወይንም በመረጧቸው ግለሰቦች አማካኝነት ጉዳያቸውን የመከላከል መብት ያላቸው ሲሆን፣ በግል ተከላካይ ለማቆም የማይችሉ ደግሞ ያለምንም ክፍያ ተከላካይ እንዲቆምላቸው የሚደረግ መሆኑንም መግለጫው ጨምሮ ያስረዳል። ሁሉም የቀድሞ መንግስት ባለስልጣኖች በሰብአዊነት እንደሚስተናገዱና ከዚህም አኳያ የተፈጥሮ ሰብአዊ ክብራቸው የተጠበቀ ነው የሚሆነው። የቀድሞ ባለስልጣኖች በእስር ላይ ያሉም ሆነ ለፍርድ በሚቀርቡበት ጊዜ ሁሉ ቤተሰቦቻቸው፣ ግለሰቦችና የድርጅቶች ተወካዮች ሊጎበኟቸው እንደሚችሉም በመግለጫው ተጠቅሷል። የኢትዮጵያ ጊዜያዊ መንግስት ዛሬም ዓለም አቀፍ ሕግን፣ የሰው ልጅ መብትንና ነጻነትን እንደሚያከብር በድጋሚ አረጋግጦ፣ ወደፊትም ኢትዮጵያ የሰብአዊ መብትን በተመለከተ የዓለም አቀፍ ሕግና ስምምነቶችን በመከተል ተገቢ እርምጃዎችን እንደምትወስድ አመልክቷል።
የኢትዮጵያ ጊዜያዊ